በሀገር አቀፍ ደረጃ መስከረም 5 ቀን 2018 ዓ.ም ትምህርት ተጀምሯል። በቀደሙት ዓመታት የሰላም እጦት በነበሩባቸው፣ ጥቂት የማይባሉ ትምህርት ቤቶች በወደሙባቸው፣ ተማሪዎች ቀያቸውን ለቀው በተፈናቀሉበትና በታቀደው መጠን ተማሪ ባልተመዘገበባቸው አካባቢዎች የዘንድሮ የመማር ማስተማር ሂደት እንዴት እየሆነ ነው ስንል ጠይቀናል። በጦርነት ምክንያት ትምህርት ቤቶች የወደሙበትና ያለፈውን የትምህርት ዘመን በብዙ ችግሮች ያጠናቀቀው የትግራይ ክልል ትምህርት ቢሮን ስለ 2018 የትምህርት ዘመን ጠይቀናል። ትምህርት ሚኒስቴር ባስቀመጠው የጊዜ ሰሌዳ መሰረት ትምህርት አለመጀመሩን የተናገረው የክልሉ ትምህርት ቢሮ መስከረም 12 ቀን 2018 ዓ.ም ለመጀመር ማቀዱን ነግሮናል። በክልሉ ከነሐሴ 26 ቀን 2017 ዓ.ም ጀምሮ ነው ምዝገባው የተጀመረው ያሉት የትግራይ ክልል ትምህርት ቢሮ የኮሚኒኬሽን ዳይሬክተር አቶ ስዩም ሀጎስ አሁንም ድረስ ተማሪዎችን እየመዘገብን ነው ብለዋል። ትምህርት ሚኒስቴር ባወጣው የጊዜ ሰሌዳ መሰረት በክልሉ የመማር ማስተማር ያልተጀመረው ለምን እንደሆነ የጠየቅናቸው አቶ ስዩም ሀጎስ ይህንን ነግረውናል።
መስከረም 12 ነው የምንጀምረው። ህብረተሰቡ ብዙም ስላላገገመ፣ ዝናብም በአንዳንድ ቦታዎች ጠንከር ያለ ስለነበር፣ ክረምቱ ገጠራማ ያሉ አካባቢዎች ትምህርት ቤቶች በቀላሉ ላይደርሱ ስለሚችሉ ህጻናት፣ አስተማሪዎቻችንም የትምህርት አመራሩም ስልጠና ላይ ነው የከረሙትና እነሱን ግምት ውስጥ በማስገባት እኛ የትምህርት የሚጀምርበትን ሁኔታ ቀድመን ባዘጋጀው የትምህርት ቀለንተን በዛ እንዲጀምር ነው እንግዲህ።
በክልሉ ባለፈው ዓመት 2.5 ሚሊዮን ገደማ ተማሪዎችን አስተምራለሁ ብሎ አቅዶ ተመዝግበው ትምህርታቸውን የተከታተሉት ግን 1.3 ሚሊዮን ገደማ መሆናቸውን ተናግረዋል። በዘንድሮ የትምህርት ዘመንም ቢሆን ክልሉ 2.5 ሚሊዮን ተማሪዎችን እቀበላለሁ ብሎ በወርሃ ነሐሴ ምዝገባ የጀመረ ሲሆን በመቀሌ ከተማ የምዝገባ ሂደቱ ካለፈው ዓመት ጋር ሲነጻጸር የተሻለ ነው ብለውናል ዳይሬክተሩ። ባለፉት ዓመታት በክልሉ በነበረ የሰላም እጦት ምክንያት ትምህርት ቤቶች መውደማቸውና እስካሁን ተጠግነው ወደ ስራ ያልገቡ እንዳሉ እየተነገረ ባለበት በዚህ ወቅት ተማሪዎቹ ቢመጡ እንኳን ትምህርት መጀመር እንዴት ይቻላል? ቅድሚያ ተማሪዎቻችን ይመጣሉ ወይ የሚለውን ጉዳይ ትኩረት አድርገን ስንሰራ ቆይተናል ያሉት የክልሉ ትምህርት ቢሮ የኮሚኒኬሽን ዳይሬክተር አቶ ስዩም ሀጎስ የታሰበው የተማሪ ቁጥር ከተመዘገበ ሸራ ወጥረንና ድንኳን ጥለን ለማስተማር ተዘጋጅተናል ሲሉ መልስ ሰጥተውናል።
የመጀመሪያው አጀንዳችን ተማሪዎቹ ለመማር ይምጡ፣ ከመጡ በኋላ ምን ይሁኑ የሚባለውን ነገር ትክክል ነው። ግን እኛ ዳስም ሰርተን ይሁን፣ ቆርቆሮም ሰርተን ይሁን፣ ኬንዳም አድርገም ይሁን ዜጋችን መማር አለበት። ያለውን ወደ ትምህርት ገበታ እንዲመጣ ሁሉ ያለንን አቅም ሁሉ ተጠቅመን ተማሪዎቹ ህጻናቱን ወደ ትምህርት ገበታ እንዲመጡ ማድረግ ነው። በየጣቢያው ያሉ፣ በየቀበሌ ገበሬ ማህበሩ ያሉ፣ በየወረዳው ያሉ ባለሀብትም አለ የሚባለውን resource ም ተጠቅመን እናስተምራለን የሚል አቅጣጫ ነው እኛ እንግዲህ እንደ አንድ አቅጣጫ የወሰድነው።
ሌላኛው በክልሉ አንዳንድ አካባቢዎች በነበረው ጦርነት ምክንያት ትምህርት ቤቶች የወደሙበትና ተማሪዎችም አካባቢውን ጥለው የወጡበት ኦሮሚያ ክልል በ2018 የትምህርት ዘመን 13 ሚሊዮን ተማሪዎችን ለመመዝገብ ማቀዱን ሰምተናል። በዚህም መሰረት እስከ ጳጉሜ 5 ቀን 2017 ዓ.ም ድረስ 11 ሚሊዮን ተማሪዎችን መዝግበናል ያሉት በኦሮሚያ ክልል ትምህርት ቢሮ ምክትል ኃላፊና አማካሪ አቶ ኤፍሬም ተሰማ የቀሩትን ተማሪዎች ለመቀበል አሁንም ቢሆን ምዝገባ አላቋረጥንም ብለዋል።
መስከረም 5 ቀን የመማር ማስተማር ሂደቱ ጀምሮ ቀጥሏል። ወደ 13 ሚሊዮን ተማሪዎችን ተቀብለን ለማስተማር ነው ያቀድነው። እስከ ጳጉሜ 5 ቀን የተመዘገቡት ተማሪዎች 11 ሚሊዮን ናቸው። የቀሩት ተማሪዎችም ሰሞኑን ተሰባስበው እንዲገቡ በኦሮሚያ ትምህርት ትራንስፎርሜሽን ታስክ ፎርስ በኩል ስራ እየተሰራ ነው። ለዚህ
በኦሮሚያ ክልል ተከስቶ በነበረው የሰላም እጦት ምክንያት 347 አንደኛ ደረጃ ትምህርት ቤቶች ሙሉ በሙሉ ሲወድሙ 24 ደግሞ ሁለተኛ ደረጃ ትምህርት ቤቶች ከአገልግሎት ውጭ እንደነበሩ ሰምተናል። በክልሉ በአጠቃላይ ከጸጥታ ጋር ተያይዞ 1640 ትምህርት ቤቶች ከመማር ማስተማር ስራ ተስተጓጉሎ መቆየታቸው ተነግሯል። ከነዚህ መካከል በተጠናቀቀው በጀት ዓመት ሙሉ በሙሉ ከወደሙ ትምህርት ቤቶች መካከል 142 ትምህርት ቤቶች ወደ ስራ መግባታቸውን የተናገሩት አቶ ኤፍሬም በሌላ በኩል ደግሞ አዳዲስ ትምህርት ቤቶችን እየገነባን ነው ብለዋል።
በጸጥታ ምክንያት ላለፉት 4-5 ዓመት አካባቢ የተጎዱ ትምህርት ቤቶች አሉ። በክልሉ ሙሉ በሙሉ የተጎዱ፣ የፈረሱ፣ በከፊልም ደግሞ የተጎዱ ትምህርት ቤቶች አሉ። ያንን በክልሉ በተቋቋመው የትምህርት ትራንስፎርሜሽን ታስክ ፎርስ በኩል ጥገና የሚደረግላቸው ጥገና ተደርጎ ትምህርት እንዲቀጥሉ፣ በሌላ በኩል ደግሞ ለትምህርት እድሜያቸው የደረሰ ተማሪዎች እና ዜጎች ሁሉ ከትምህርት ገበታ ውጪ እንዳይሆኑ ተደርጓል። በዚህም ዓመት የተወሰኑ ትምህርት ቤቶች ተጨማሪ ተገንብቷል። ለምሳሌ ቅድመ አንደኛ ደረጃ ከ4600 በላይ ናቸው የተገነቡት። አንደኛ ደረጃም 1000 ነው ያቀድነው። 760 አንደኛ ደረጃ ትምህርት ቤቶች ናቸው የተገነቡት እና በዚህ ዓመት ያ ትልቅ ችግር አይሆንም።
ባሳለፍነው የትምህርት ዘመን ብዙ ተማሪዎች ከትምህርት ገበታ ውጭ ሆነው መቆየታቸውን የተናገረው ትምህርት ሚኒስቴር በዘንድሮ የትምህርት ዘመን ግን ከቀደሙት ዓመታት በተሻለ ተማሪዎች መመዝገባቸውን ተናግሯል። ባሳለፍነው 2017 የትምህርት ዘመን ከ15 ሚሊዮን በላይ ተማሪዎች የተመዘገቡ ሲሆን በዘንድሮ ዓመት እስከ መስከረም 3 ቀን 2018 ዓ.ም ድረስ ከ22 ሚሊዮን በላይ ተማሪዎች ምዝገባ ማከናወናቸውን የተናገሩት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ7 ሚሊዮን ጭማሪ አሳይቷል ብለዋል።
ባለፈው ዓመት በዚህ ጊዜ ጠቅላላ የተመዘገቡት ተማሪዎች 15 ሚሊዮን 321,641 ነበሩ። ዘንድሮ 22 ሚሊዮን 479,299፣ በ7 ሚሊዮን ጨምሯል። ይሄ አንዱ የትምህርት ባለፈው ጊዜ ይሄ በነበሩት ግጭቶች ምክንያት ብዙ ተማሪዎች ከእንትን መውጣታቸው ነበር ሲያሳስበን የነበረው። ዘንድሮ የተመዘገበው ተማሪ ቁጥር በጣም significantly ጨምሯል። የበለጠም ይጨምራል ብለን ተስፋ እናደርጋለን።
ሌላኛው በሰላም እጦት እየተፈተነ የቆየው አሁንም ድረስ በዚህ ችግር ውስጥ ያለው አማራ ክልል ምን ያህል ተማሪዎችን መዘገበ፣ ለ2018 የትምህርት ዘመን ክልሉ ምን ዝግጅት አድርጓል የሚለውንና ለሌሎች ጥያቄዎቻችን መልስ እንዲሰጡን የክልሉን ትምህርት ቢሮ ኃላፊ በተደጋጋሚ ብንጠይቅም መልስ ሊሰጡን ፈቃደኛ አይደሉም። በዚህ ምክንያት በክልሉ ያለውን የመማር ማስተማር ሂደት መረጃዎችን ማግኘት አልቻልንም።